ደደብ ድራማ አትስራ። እስቲ አሁን ሁለቱንም ሻሃዳ ያስያዝካቸውን ሴቶች
በቃ ተናደህ ነው አሁን።
ሻሃዳ ያስያዝካቸውን ቪዲዮ ገብታችሁ እስቲ።
እናመሰግናለን።
እስካሁን mute አድርገኛል ማለት ነው። አይታል ብዙ ነጥብ ነው ያወሩት፣ ግን mute እያረክ ነው።
ስንት ነጥብ አወራ?
ድራማ አትስራ።
እኔ ነኝ ያደረኩት።
አቅም አለኝ የምትል ከሆነ ወጥተህ መነጋገር ነው። አቅም ያላቸው ሰዎች አሉ አይደለ? እኛ የከተማ ልጆች ነን። ከሙስሊም ወንድሞች ጋር አብረን ያደግን ፍቅርና የምናውቅ ሰዎች ነን። አንተ እስቲ አንተ ስትሳደብ የእስራኤል ጎረምሳ ብለህ ስትሳደብ አንድ የዛተብህ ክርስቲያን አለ? አንድ እፎይን እንገለዋለን እንላጨዋለን ምን ምን የሚል አንድ ቪዲዮ አንተ አለ?
ስድብ ነው።
እኔ ፈለግከውን እቀጣለሁ። አንድ ቪዲዮ ታሳየኛለህ? ክርስቲያን አንተ ላይ ዝቶ ያሳየ ቪዲዮ የሁላ እየተሳደብክ።
ራስ ከሌላ የምትጨምረው ካለ ጨምርና ከሌለ ውረድ። በራስህ ጊዜ እንዳታወርድ። ካለ ጨምር፣ ሌላ የምትናገረው እንዳታወርድ።
ኬቢ በደንብ ስደበው እና ይውጣልህ። በደንብ ስደበው ይውጣልህ። እሺ።
ያላ mute ን አንሱለት። ጨምር፣ ያለ ውስጥ ላይ ያለውን ንዴት ሁሉ ተንፍስ። ሌሎችም እናንተ እየመጡ የተናፈሱ ችግር የለውም። يلا በል قول كل ما عندك، طلع ما في بطنك، يلا.
አልወጣለትም፣ ይቀረዋል። ስደበው።
Mute ን አንሳለት፣ ሰላም አንሳለት፣ ገና ነው።
እሺ አየህ፣ አንስቻለሁ። ቀጥል ኬቢ።
ብዙ ነጥብ አስጣላ። አሁን ብዙ mute አድርግ።
ቀርቶ እኮ ማለት ነው። አንተን የዛቱ በቪዲዮ ካለ እኔ የፈለግከውን ልቀጣል። አንተ የምትፈልገውን እኔ የምችለውን አቅም
ምን ያደርግልኛል? እኔ የሰው ዛቻ እንዲህ እኔ ለሰው የምኖር አይደለሁም። እኔ ዓላማ ያለ ሰው ቆይ አንድ ጊዜ።
አለን ምናምን። ደደብ ድራማ አትስራ። እስቲ አሁን ሁለቱንም ሻሃዳ ያስያዝካቸውን ሴቶች
በቃ ተናደህ ነው አሁን።
ሻሃዳ ያስያዝካቸውን ቪዲዮ ገብታችሁ እስቲ።
እናመሰግናለን። አሁን አወጣ አያቸው አይደለ? ወላሂ በዚህ ተናዶ ነው ስላቸው ነበር አይደለ? ሰዎች ስለሰለሙ ማለት ነው። ልክ እንዳንተ ተደብቀው ይንጨረጨራሉ አስተማሪዎቻችሁ፣ እናውቃለን። እና ይገርመኛል። እነዚህ ልጆች ጠየቁ። ስትጠይቅ እየሰማ ስለ ኢየሱስ ክርስቶስ እንዴት ከራሱ ማድረግ የማይችልን አካል እንዴት አምላክ አድርግ ይቀበላለሁኝ ብላ እንዲህ አይነት አይምሮ ያላቸው ልጆች ናቸው። እኔ ከራሴ አንዳች ላደርግ አይቻለኝም ካለ እንዴት ነው አምላክ ሊሆን የሚችለው? ይህ አካል ትክክለኛ የሆነ አይምሮ አምላክ ከተባለ والله على كل شيء قدير ይላል አምላክ አላህ ሲናገር እኔ ሁሉን ነገር በማድረግ ላይ ቻይ ነኝ ይላል። إن الله يفعل ما يريد እኔ ያሻኝን እሰራለሁኝ ይላል። ኢየሱስ ክርስቶስ የአምላኩን አምላኬ የሻውን ብቻ ነው እኔ የማደርገው ይላል። እኔ ከራሴ አንዳች ላደርግ አይቻለኝም የሚልና እኔ ሁሉን ነገር ማድረግ እችላለሁ። ይሄ በጣም የሰማይና ምድር ነው። የአምላክ ባህሪ ሁሉን ማድረግ የሚችል ነው። እንዴት ነው ከራሱ ማድረግ የማይችልን አካል አምላክ አድርጌ የምቀበለው አለች። ይሄ ነው ይሄ ነው። መጽሐፉን ሲያነቡ ጊዜ ወደ እስልምና ይመራቸዋል። ራሱ ራሱ ይመራቸዋል። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው። እንዴት ነው አንድ አምላክ ከተባለ በእውቀት እኩል ከሆኑ በእውቀት እኩል ናቸው ትላላችሁ አይደለ? አብ ወልድ መንፈስ ቅዱስ አንዱ ከሌላው እውቀትን እየሰማ ሳይሰማ መናገር አይችልም ነበር እንዴ? እንደሰማሁ አለ። በቃ የምሰማው የምነግራችሁ ቃል የኔ ሳይሆን የሰጠኝ አባቴ ነው አለ። خلاص እውቀትን እየተሰጠ እየተቀበለ የሚያስተምር አምላክ አለ እንደዚህ ዓለም ላይ የለም። በእውቀት እኩል ናቸው ካላችሁ እውቀት መለኮታዊ ባህሪ ነው፣ ስጋዊ አይደለም። ያንን ከአብ መቀበል አይጠበቅበትም። ራሱ ያስተላልፍ ነበር። ጭራሽ እሱ ብቻ ሳይሆን መንፈስ ቅዱስ ራሱ ሰምቶ ነው የሚናገረው። ቦታች አለ አይደለ? ከእኔ በኋላ የሚመጣው መንፈስ የሚሰማውን እንጂ ከራሱ አንዳች አይነግራችሁም አለ። ያሰላም ራሱ መንፈስ ቅዱስም ውሃ በላው። ሰምቶ ካልሆነ የማይናገር ከሆነ የአምላክ አይደለም፣ የአምላክነት ባህሪ የለውም። አንዱ ከሌላው እውቀትን ሊጠብቅ አይገባም። እሺ ስጋዊ ባህሪ በሚለው እንተውላችሁ። ይበላል፣ ይጠጣል፣ ይተኛል ምናምን ስጋዊ ባህሪ። እውቀት ግን ስጋዊ ባህሪ አይደለም። ገብቷችኋል አይደለ? መንፈስ ቅዱስም እውቀት ተቀብለው ወልድም እውቀት ተቀብለው መቼ ነው ከራሳቸው የሚናገሩት? ወፍ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት ልነግራቸው የመጣ ሰው ነኝ አለ። በቃ ሰምቶ የሚናገር አምላክ የለም እዚህ ዓለም ላይ፣ ከአንዱ ከሌላ የሚጠብቅ አይደለም። ይሄ ነገር ተገንዝባ ተረድታ ጠይቃ
ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር የሰማሁትን እውነት ልነግራቸው የመጣ ሰው ነኝ አለ። በቃ ሰምቶ የሚናገር አምላክ የለም እዚህ ዓለም።
እሺ፣ የትውስታው ቤት፣ የትውስታው ቤት የዘጠናዎቹ ሰላም፣ እንዴት ነህ? ጸጋና ሰላም ይስፈን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው።
ማነው? እንዴት ነህ? አይ እሺ፣ መስፍን መስፍን።
ጤና ይስጥልኝ። ሰላም ናችሁ?
እንዴት ነህ? ደህና ነው ወይ?
እግዚአብሔር የተመሰገነ ይሁን። እንዴት ነህ እሱ?
አለውኝ አልሐምዱሊላህ። አንተ እንዴት ነህ?
እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን።
እሺ።
አይ ምናልባት ለምን እንትን እንዲህ በመነቋቆር ከሚሆን ጫጫታ ብቻ ሆነብን እኮ፣ ምንም እየተማርን አይደለም።
ልጁ መጥቶ እንደሰማ እየተማማር ነበር። ረብሾን ሄደ። ጥያቄ ያለህ እናስተናግደህ ወይንስ እንጠይቅህ እኛ? ምረጥ፣ ደስ ያለ።
ጥያቄን የምታስተናግዱኝ በሆን ደስ ይለኛል።
አይ ጥያቄ ምንድን ነው? ጠይቅ።
Okay፣ አመሰግናለሁ። እስኪ ትንሽ መብራት ጠፋብኝ።
ሀሳቡን ንገረን።
ሀሳቡ እንደዚህ ነው። ምናልባት ጥያቄው በሀዲስ ላይ ነው የሚገኘውና አልቡሃሪ ላይ ነው በ2748 ላይ አላህ ኃጢአትን ይወዳል እንዴ?
አይወድም፣ አይወድም መስፍን።
Okay። እና በአልቡሃሪ 2748 ላይ
ቡኻሪ ስንት? 48።
ኃጢአት የማይሰሩትን አስወግድና ኃጢአት ሰርተው ንስሐ የሚገቡትን አመጣለሁ የሚል አንድምታ ያለው አለ። እስኪ እሱን ምናልባት እጅ መስጠት ከቻላችሁ።
27 2748 ነው ያልከው?
ያ።
Okay፣ በዛ ቁጥር እንኳን የለም። ሀሳቡ ቢኖርም ቁጥር የተሳሳትክ ይመስለኛል። ሰሂህ አልቡኻሪ 2748 ላይ ስለ ወስያ ነው የሚናገረው። إن تصدقت وأنت صحيح حارث እያለ ነው የሚናገረው። ያልከው ሀዲስ አለ፣ በዚህ ቁጥር ግን የለም። አላህ ኃጢአትን አይወድም።
56 86 ይሁን 56 86 ላይ ነው። Normally ተሳስቻለሁ።
እሺ ተሳስተሃል። ቁጥሩን 56 ስንት?
Okay፣ 56 86።
86። እሺ አሁንም ይሄም ስለ በኒ ኡረይና ነው የሚናገረው። ይሄም አይደለም። Okay፣ ይሄም አይደለም፣ ተሳስተሃል።
ግን ምናልባት አንድ ሀሳቡን አግኝተኝ ከሆነ
ሀሳቡን አግኝቼዋለሁ።
Okay እሺ።
አግኝቼዋለሁ፣ ቁጥሩን ግን ልክ አይደለህም። እሺ አላህ ኃጢአትን ባትሰሩ እናንተን ያስወግድና ሌላ ኃጢአት የሚሰራ እንግዲህ ሰዎችን ይፈጥራል ይላል የሚል ነገር ነው። ከመሰረቱ ያ ግነታዊ አገላለጽ ይባላል። Okay፣ እዛ ሀዲስ ላይ አላህ ኃጢአትን ስለሚወድ ሳይሆን ምን ያህል መሀሪ አምላክ መሆኑን አይታል አይደለም። ኃጢአት ከእናንተ መጥቶ ባትሰሩ እንኳን፣ okay፣ ባትሰሩ እንኳን ጌታ አምላካችን ምህረቱን ከጠየቅነው ምን ያህል መሀሪ እንደሆነ ነው የሚናገረው። ግነታዊ ገለጻ ይባላል። ኃጢአትን ባትሰሩ አላህ ኃጢአት የሚሰራ ሰው ይፈጥራል ማለት ሲጠይቁት ነው። ስለ ንስሐ ነው የሚናገረው። By the way ማለትም የእሱ ምህረት ምን ያህል ሰፊ መሆኑን የገለጸበት ነው። ግነታዊ ገለጻ የሚባል ነገር እንደው ካወክ ማለት ነው። ለምሳሌ ሺህ ብትሆን እንኳን ምናምን የሚል ነገር አለ አይደለ? አንተ ሺህ ሆነ ብትመጣ ምናምን ብልህ ሺህ ስለምትሆን አይደለም፣ ነገር ግን ግነት ነው። So አላህ ሱብሓነሁ ወተዓላ ጠይቁኝ እመልስላችኋለሁ ይላል። Okay፣ ጠይቁኝ እኔ እመልስላችኋለሁ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان አለ። የለማኝን ጥሪ በለመነኝ ጊዜ እመልስለታለሁ፣ ብቻ እናንተ ጠይቁኝ ይላል። ስለዚህ እሱ መጠየቅ እንዳለብን፣ okay፣ ምን ያህል መሀሪ እንደሆነ ምን ያህል እኛን እንደሚቀበለን በግነታዊ መልኩ የተገለጸ ሀዲስ እንጂ አላህ ኃጢአት ስሩ እያልን አይደለም። እሱ ሲጀመር ኃጢአት የሚሰሩትን አይወድም፣ ግን የተመለሱትን ይወዳል። ኃጢአት ሰርተው የተመለሱትን ማለት ነው። ለምሳሌ አንተ ዝሙት ብትሰራ ጌታዬ ሆይ ብለህ ብትጠይቀው አላህ ሱብሓነሁ ወተዓላ ይቅር ይልሃል። ስለዚህ ይቅር እንድንለው የጌታ አምላካችን ምሕረት ምን ያህል ሰፊ እንደሆነ እንድናቅና እርሱን መለመን እንዳናቆም የሚያበረታታ የሆነ ሀዲስ ነው እንጂ ኃጢአትን እንድንሰራ የሚገፋፋን በፍጹም አይደለም ነው። ምህረት አደርግላችኋለሁ ነው አጭሩ እንትን መልስ።
Okay፣ በጣም ጥሩ። አይ ጥሩ መልስ ያለኛል። ግን ሀሳቡን አይተኸው ከሆነ ሰዎቹ ንጹህ ናቸው ወይ ደግሞ ምንም ኃጢአት አንተ ባትሰራ ለአላህ የምመቸው ይመስለኛል። እና አሁን ኃጢአት ባልሰራ በቅድስና እና በጽድቅ በእግዚአብሔር ፊት ብኖር በጣም ደስ እንደምለው ይሸልመኛል ብዬ አስባለሁ። ግን ኃጢአት ሰራለሁ እኔ በድካምና ግን ምንድን ነው አሁን ያ ሀዲስ ምናልባት ቃል በቃል የምነበብ ቢሆን በጣም አሪፍ ነበር። እሱ ወብ ታደርጋለሁ ጠረጉና ሌላ ኃጢአት የሚሰሩትን አመጣለሁ የሚል አይነት አንድምታ ያለው ነው። እና አንተ አሁን የመለስክልኝ ሀሳብ አዎ አላህ ኃጢአትን እንደማይወድ ነው።
ግን እንዲጠይቁት ነው። ምን መሰለህ መስፍን፣ መስፍን እሱን መለመን እንዳለብህ አይ አንዴ እሺ
ሲቀጥል ደግሞ ግነቱን ነግረኸኛል። ግን አላህ እኔ ኃጢአት ሰርቼ፣ ቆይ ይቅርታ ሁሱዬ ካላስቸገርኩ፣ ኃጢአት ሰርቼ የእሱን ምህረት ለእኔ ለማሳየት ነው ወይስ ኃጢአትን መጸየፉ ነው? አሁን ኃጢአት ሰርቼ የእሱን ምህረት ማድረግ እንዳውቅ ሲፈልግ የግድ ኃጢአትንን ማሰራት አለበት ወይ? እንደዛ አይነት ነገር አለውና እስኪ ስትመልስልኝ ምናልባት ገብቶ ከሆነ ሀሳብ።
መልእክቱ እንደዛ አይደለም። Okay፣ ቆይ መልእክቱ እንደዛ አይደለም። By the way ኃጢአት ስሩ አይደለም። ቆይ ሁሱ ይመልስልህ።
ሳላህ እየመለሰልህ ነበር። በመጀመሪያ ያነሳኸው ምንድን ነው? ይሄ ሐዲስ አላህ ኃጢአትን እንደሚወድ ያሳያል ወይ? አላህ ኃጢአትን ይወዳል ወይ ነው አይደለ? ከዚህ እንረዳለን። ላ አላህ ኃጢአትን አይወድም። የመጀመሪያው ይሄ ነው። አላህ ስብሐነ ወተዓላ ኃጢአትን በጣም አጸይፎ እንደሚጠላ ነግሮናል። ለእኛም ራሱ እንደሚወድልን መልካምን ነገር እንደሆነና መልካም ስራን ኃጢአት እንደማይወድ። አንዴ ሳላህ ምዕራፎች ልንገርህና ውጣለት።
Okay አወጣለሁ። በዚያውም ደግሞ አንድ ማሳየው ነገር አለ። እሺ። Okay ይታያል። ሁሱ።
ሱረቱል ሁጁራት ላይ ያውጣ እስኪ ቁጥር
ምዕራፍ ስንት? Okay ልፈልገው ቆይ።
ሱረቱል ሁጁራት ወረታች ወረድ፣ ሱረቱል ሁጁራት ውረድ ውረድ ታች ጋር እስኪ ወረታች ያና ሁጁራት እሱ እስኪ ዝቅ አድርገው ወረታች ያው እና ስርህ ጋር واعلموا أن فيكم رسول الله حبب إليكم الإيمان ታችኛው እሱ ማለት ነው። አንብበው እሱ ያውና እሱኛ።
በውስጣችሁም የአላህ መልእክተኛ መኖሩን እወቁ። ከነገሩ በብዙ ቢከተላ
ይዟል መሰለኝ። ቢከተላችሁ ኑሮ በእርግጥ በተቸገራችሁ ነበር፣ ግን አላህ
አጌጠው ክህደትንና አመፅንም እምቢተኝነትንም ወደ እናንተ የተጠላ አደረገ ይላል። ክህደትን፣ አመፅን እነዚያ እምነትን የወደዱና ወይ
ተቋርጦ ነበር። ይሰማል?
Okay አሁን ይሰማል።
አላህ እዚህ ቦታ ላይ አንብበው እንደገና።
Okay ግን አላህ እምነትን ወደ እናንተ አስወደደ ይላል። አላህ እምነትን ወደ እናንተ አስወደደ፣ በልቦቻችሁም ውስጥ አጌጠው፣ ክህደትንና አመፅንም እምቢተኝነትንም ወደ እናንተ የተጠላ አደረገ። ክህደትን፣ አመፅን፣ እንቢተኝነትንም ወደ እናንተ የተጠላ አደረገ። እነዚያ እምነትን የወደዱና ክህደትን የጠሉት እነርሱ ቅኖቹ ናቸው ይላል። እነዚያ እምነትን የወደዱ ክህደትን የጠሉት እነርሱ ቅን ናቸው ይላል። እሺ ሌላ ምን ላውጣልህ? ሁሱ?
ሱረት ዙመር ምዕራፍ 39 ቁጥር 7 ነው። አላህ ለባሪያዎቹ ክህደትን ኃጢአትን እንደሚጠላ 7።
39 39 ስንት? 34?
39 7።
7 በለ እንደዚህ ይላል። ብትክዱ አላህ የተብቃቃ ነው፣ ለባሪያዎቹም ክህደትን አይወድም ይላል። ለባሪያዎቹ ክህደትን አይወድም። ብትክዱ አላህ ከእናንተ የተብቃቃ ነው፣ ለባሪያዎቹም ክህደትን አይወድም።
ብታመሰግኑም እርሱን ይወድላችኋል። ይህ አምላክ አላህ ስብሐነ ወተዓላ ትእዛዝን ይወድልናል፣ ኃጢአትን ደግሞ ይጠላልናል። ታዲያ ሐዲሱ መልእክቱ ምንድን ነው ከተባለ ገና ባቡ ክፍሉ ስታነበው መስፍን ከላይ ምን ይላል? የጠቀስከው ሐዲስ ምንድን ነው የሚለው በአረበኛው? لو لم تذنبوا لذهب الله بكم ولجاء بقوم يذنبون فيستغفرون فيغفر لهم ይላል። አላህ ስብሐነ ወተዓላ ምህረቱ ምን ያክል ሰፊ እንደሆነና ኃጢአቴ በዝተዋል ብለው ተስፋ ሰዎች እንዳይቆርጡ ነው። ገብቶሃል አይደለ? እነርሱን ተስፋ ለመስጠት ነው። ምን ያክል እዝነቱ የሰፋ እንደሆነ ሰውየው ለምሳሌ እኔ ኃጢአቴ በዝተዋልና አምላክ እንዴት ይምረኛል ብሎ ከእርሱ እንዳይረቅ ያንን አላህ ስብሐነ ወተዓላ ተስፋ የሚሰጥ የሆነ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲናገሩ ነግሯቸው እንጂ አላህ ኃጢአትን ስለሚወድ አይደለም። ያው ኃጢአትን በጣም አጸይፌ እጠላለሁ እያለ ይናገራል። እሺ።
ይኸው አንዴ እችን ብቻ ላንብብና ከዛ በኋላ ይሄኛውን አነባለሁ። ኢብኑ ማሊክ ታላቁ የእስልምና scholar ሐዲሱን በተመለከተ ምንድን ነው የሚለው? ይህ ሰዎች ኃጢአትን እንዲሰሩ ለእነርሱ ማበረታቻ አይደለም፣ ይልቁንም የተሰጠው ለባልደረቦቹ ጭንቀት እንዲቀላቸው እንዲለቃቸው ሲሆን የነበራቸውን ከፍተኛ ፍርሃት ለማስወገድ ነው ይላል። ስለዚህ አምላክ ይቅር ባይ እንደሆነ እሱም ብንለምነው ይቅር እንደሚለን ለማሳየት ነው። ሌላኛው ደግሞ ሱለይማን ብን አብዲላህ ምንድን ነው የሚለው? እዚህኛው link ታገኛለህ። የዚህ ሀዲስ ዓላማ የሰውን ድክመት እና የሀያሉ አላህ የይቅር ባይነቱን ታላቅነት ለማረጋገጥ ነው። አንድ ሰውም ኃጢአቱን ምክንያት አድርጎ ተስፋ ቆርጦ ከአላህ ከመራቅ ይልቁንም ንስሐ ለመግባት ተነሳሽነቱን ለመጨመር ነው ይላል። ስለዚህ አምላክ ምን ያህል ሰዎችን እንደሚምር okay እንግዲህ ለማሳየት የተጠቀመው ገለጻ እንጂ አምላክ ኃጢአትን የሚወድ ሆኖ አይደለም። ዜነዲን አብዲረውፍ እሱ ደግሞ አንዳንድ ጊዜ ለተጸጸተች ባሪያ ኃጢአትን ሲሰራ ጥቅም ይኖረዋል። ከእነዚህ ጥቅሞች ውስጥ አንዱ ኃጢአተኛው አቅመቢስነቱና ጉድለቶቹን አምኖ በመቀበል ራሱን ዝቅ አድርጎ ይተናነሳል ይላል። አይታል አንዳንድ ጊዜ ኃጢአት ስትሰራ ወደ ጌታ ትቀርባለህ፣ ጌታም ደግሞ ይቅር ባይ መሆኑን ትረዳለህ ነው። ስለዚህ ያንን ለማሳየት ነው እንጂ አምላክ ኃጢአትን ስለሚወድ አይደለም። አምላክ ኃጢአትን እንደሚጠላ ሁሉ ከቁርአን ላይ አሳይቶሃልና ይሄንን ይመስላል። ሌላ ጥያቄ ካለ መስፍን መቀጠል ትችላለህ።
Okay፣ አመሰግናለሁ። ያው ሌላ እንኳን መድገም አልፈልግም፣ ግን ይህንን ሀሳብ በእኔ በኩል ከእናንተ ያገኘሁት መልስ አለ። አመሰግናለሁኝ። ግን እኔ መሆን የነበረበት ያ መጀመሪያ በኃጢአት ያልሰሩ ሰዎች ከሚጠረጉና ወይ ከሚጠፉ ያ ኃጢአት የሚሰሩ ሰዎች ንስሐ ገብተው ከነሱ ወደ እነሱ የሚጨመሩ ቢሆን እጅግ በጣም አሁን የእናንተ ሀሳብ በጣም ያስኬዳል። ግን ምንድን ነው የምለው ይጠረጋሉ፣ swept ይደረጋል፣ እንዲወገዱ ይደረጋል። ምን ኃጢአት የማይሰሩና ንስሐ የማይገቡ ከዛስ ንስሐ የሚገቡ ኃጢአት የሚሰርተው ንስሐ የሚገቡ ሰዎች ይመጣሉ የሚል አይነት አመለካከት ስለነበረው እንጂ አሁን ያላችሁት እኮ ትክክለኛ ነገር ነው። ሰዎች ወደ ፈጣሪ ንስሐ ገብተው ቢመለሱ እና ወደ ጽድቅ ወደሚሰሩ ሰዎች ቢጨመሩ ኖሮ አሁን እየመለሳችሁት ሀዲስ እና ተጨማሪ ማብራሪያው በደንብ አድርጎ ይመልስልኛል። ነገር ግን ምንድነው swept ይደረጋል ይላል። ይሄ ሀሳብ ነው እኔ እንደ እንትን ጥያቄ ፈጠረብኝ እንጂ አሁን የመለሳችሁት መልስ ለአላህ ቸርነት እና ይቅር ባይነት የሚገልጽ ሀሳብ ነው። ግን swept ለምን ይደረጋሉ የሚል ጥያቄ ስለነበረኝ ነው እኔ።
ይወገዳሉ እያለ እንትን እያለ እኮ አይደለም። ገብቶሃል አይደለ? ይወገዳሉ አይደለም፣ ተስፋ ለመስጠት የተነገረ ለግነት የተነገረ ሐዲስ ነው እንጂ እናንተን አስወግዶ መቼ ነው የተወገድነው? አንወገድም። እንደማይወገድም አላህ ተናግሯል። ገብቶሃል አይደለ? ተስፋ ለመስጠት በጣም ሰፊ የሆነ ተስፋ እንዲሰጡ ነው። ምክንያቱም አምላክ አላህ ምን ያክል አዛኝ መሆኑን ለመግለጽ ነው ሐዲሱ። እንዳሁን ተስፋ ቆርጠው ኃጢአት በዝቶብናል ብለው አንዳንድ ሰው አይተህ ከሆነ ንስሐ ያደርግና ተመልሶ እዛው ኃጢአቱ ላይ ይወድቃል አይደለ? በቃ ስለዚህ ወንጀል ሰራሁኝና እንዴት ነው ዳግም ንስሐ አድርጌ አሁን ተመልሼ እንዴት ይምረኛል ብሎ ተስፋ እንዳይቆርጥ እናንተ ማትሰሩ ብትሆኑ እናንተን ባስወግድና ሌላ ባመጣ ነበር የሚለው እየተናገሩ ያሉት እነዚህን ያስወግዳል እያሉ አይደለም። ገብቶሃል አይደለ? ምን ያክል እዝነቱና ምህረቱ ለኃጢአታቸው ንስሐ በምታደርጉ ጊዜ ምህረቱ ሰፊ መሆኑን ለመግለጽ ነው። እንዲሁም መጀመሪያ የሰው ልጆች ወደዚህ ዓለም ከመምጣቱ አደም ዓለይሂ ሰላም ከመምጣቱ በፊት ምን እንዳለው ሁሉ ልንገርህ። የአላህን እዝነትና ምህረት ለኃጢአተኞች ገና ሰይጣን ወደ ምድር እየወረደ እየተጣለ እያለ እንዲህ ብሎ ተናገረ። አደምም ሐዋም ያኔ ዲያብሎስም ወደ ምድር ውረዱ በተባሉ ጊዜ قلنا اهبطوا منها جميعا ሲባሉ ሁላችሁም ውረዱ በተባሉ ጊዜ ተናገረ ሰይጣን ምን አለ? وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم አለ። فرد عليه الرب سبحانه وتعالى وقال وعزتي وجلالي لأغفرن لهم ما استغفروني። ሰይጣን ምን አለ? በክብርህና በልቅናህ ይሁንብኝ የአዳም ልጆችን ከአንተ መንገድ አስታቸዋለሁኝ ኃጢአትንም አሰራቸዋለሁኝ እንዲያምፁ አደርጋቸዋለሁ ብሎ ተናገረ። አላህ ምን አለው? በክብሬ በልቅና ይሁንብኝ አንተ ብታስታቸውና ሰራቸውም እነሱ ለኃጢአታቸው ምህረትን እስከተማጸኑ ድረስ እምርላቸዋለሁኝ አለው። ገና ከመጀመሪያ ሰው ልጅ ከመፈጠሩ በፊት አላህ ስብሐነ ወተዓላ የምህረት ባለቤት እንደሆነ ለኃጢአተኞች የገለጸበት ቦታ አይደለ? እና ስለዚህ እነዚህ ሰዎች ኃጢአት ሰርተናልና ዳግም ወደ አምላክ እንዴት እንመለሳለን? አንድ ንስሐ አድርጌ አይምርልኝም ብሎ ተስፋ የሚቆርጥ ሰው አለ አለ። ልክ እንዲሁ ኃጢአት ይበዝቷልና እንዴት ነው አምላክ አሁን ኃጢአት ምህረት የሚለኝ አለ እንዲህ ብሎ የሚያስብ ሰው የዚህ አይነቱን ሰው ተስፋ ለመስጠትና የፈለገ ኃጢአቱ ቢበዛ ሰውየው የአምላኩን ምህረት ሊያገኝ እንደሚችል የተነገረ ሐዲስ ነው እንጂ ይሄ እናንተን ያስወግዳችኋል ሌላ ያመጣል እያሉ አይደለም። ገብቶሃል አይደለ? እናንተ እንዲህ ብታደርጉ እንዲህ ትሆናል የሚል ነገር ነው።
እሺ፣ ይህ ደግሞ የቁርአንና የሐዲስ አገባብ ነው። ለምሳሌ በሌላ ቦታ ላይ ልንገርህ፣ لئن أشركت ليحبطن عملك ይላቸዋል። ነቢያቶችን ቢያጋሩ ኑሮ ولو أشركوا لحبط عنهم ይላል። በእኔ በአላህ ላይ ሌላ አምላክ አጋርተው በነበር ስራቸውን አብሰዋለሁኝ ይላል። ገብቶሃል አይደለ? ይህ ነው። አጋርተዋል ወይ አላጋሩ? ቢያደርጉ ኑሮ ተብሎ የሚገለጽ ነገር ሆኗል ማለት አይደለም። ያ ነገር ይሆናልም ማለት ነው። ሌላ ቦታ ላይ لئن أشركت ليحبطن عملك ይላቸዋል። ብታጋራ ስራህን አብሰዋለሁ ይላቸዋል። ነቢ صلى الله عليه وسلم አጋርተዋል ወይ አላጋሩም? አሁንም ይሄ እንደዚህ ብትሆኑ እንደዚህ ትሆናላችሁ የሚባል ነገር ግነትን ለመግለጽ እንጂ ያኔ በውስጡ የአምላክን ምን ያክል እዝነትና ምህረትን እነዚህ ለመግለጽ ናቸው።
Okay፣ ትንሽ የመጨረሻ ሀሳብ ልናገር። ቅድም አንተም እንዳልከው ሁሱ book ኡ ራሱ chapter ወይ ኪታብ ባቡ ምንድን ነው የሚለው? "Sins are erased by praying for forgiveness and repenting" ይላል። ኃጢአት ይወገዳል በጸሎትና በተውበት ይላል። ስለዚህ እያስተማረ ያለው ምንድን ነው? Repentance ን ነው። እያስተማረ ያለው ተውበትን ነው። ተውበት ማድረግ እንዳለብን እየገለጸልን ነው። ኃጢአትን ባትሰሩ አላህ ባስወገዳችሁ ነበር ሲል አንደኛ ኃጢአት መስራታችን ግልጽ ነው። ስለዚህ ኃጢአት ስለምንሰራ አላህ ሱብሓነሁ ወተዓላ አያስወግደንም ነው። ኃጢአትን ባትሰሩ ኖሮ አላህ ከምድር ያስወግዳችኋል ማለት ኃጢአትን እንደምንሰራ ግልጽ ነው። ባትሰሩ ነው ያለው። ይሄ ማለት ምንድነው? ኃጢአትን እንሰራለን ነው። ስለዚህ አላህ አያስወግደንም። ታዲያ ምንድን ነው ሀዲሱ ከተባለ repentance ማድረግ እንዳለብን ማለትም ንስሐ መግባት እንዳለብን እየነገረን ነው። በንስሐ ደግሞ ኃጢአታችሁን እምራችኋለሁ አለ። ስለዚህ ሰዎቹ ቢጠይቁት ኃጢአትን ሰርተው አላህ ሱብሓነሁ ወተዓላ ፈየግፊረ ለሁም አለ። ፈየግፊሩ ለሁም፣ okay፣ ይምራቸዋል ይላል። ስለዚህ ብትጠይቁኝ በምንም አይነት ሁኔታ ላይ ብትሆኑ እኔ ይቅር እላችኋለሁ። ዝሙትን ብትሰሩ፣ የፈለገውን ኃጢአት ብትሰሩ እኔ ይቅር እላችኋለሁና ከእኔ ተስፋ አትቁረጡ የሚለውን ለማስተላለፍ ነው እንጂ አላህ ኃጢአትን የሚወድ ሆኖ በፍጹም አይደለም ነው። ኃጢአትን ይጠላል፣ ቁርአን ላይ ተናግረዋል። እና ይሄን ይመስላል። መስፍን፣ ጥያቄ ከሌለህ ወደ ሲያታክ ወደሚለው ወገናችን እንሄዳለን።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ ሰላም እንዴት ነህ?
አመሰግናለሁ። Thank you.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Bye። መስፍኔ ቆይ አንዴ። ለምሳሌ በእስልምና አላህ ስብሐነ ወተዓላ፣ አንዴ በትልቁ አድርገኝ ሰላህ በቪዲዮ ከፍቼ ላሳይ። ከአላህ ስብሐነ ወተዓላ ስሞች ውስጥ ሁለተኛው የአላህ ስሙ አረሕማን የሚለው ነው። ይህ አረሕማን የሚለው ስም፣ ይሄ የመጀመሪያው አላህ የሚለው ነው። አረሕማን የሚለው ስም ይህ ስሙ ተመልከት፣ ሙእሚን እርሱን ለሚገዙት እሱን ለሚያመልኩት እና ከሃዲ፣ በምድር ላይ መቼም ከሃዲዎች አሉ፣ እሱን የሚያመፁ አሉ የሉም? መስፍን mute ን አንሳ እንደገና። መስፍን mute ን አንሳና በዓለም ላይ የሚኖሩ ከሃዲዎችና አማኞች አሉ አይደል?
እየሰማሁ ነው እሱ።
ይሄ አረሕማን የሚል ስም ሁለተኛ ስሙ የፈጣሪ ስም ለእነዚህ ሙእሚን እሱን ለሚገዙት እሱን ለሚያመልኩት እንዲሁም ለከሃዲ ለሚባሉት ለሆኑ ፍጡራን እርሱ ለፈጠራቸው በሙሉ እዝነቱ ሰፊና ትልቅ ብሎ ማለት ነው። ይህ ማለት ከሃዲም ለሆነው አማኝ ለሆነውም በተመሳሳይ ሰዓት ፀሐይን የሚያወጣ፣ ዝናብን የሚያዘንብ፣ ምድርን ስሮ አርሰውም እንዲበሉ የሚያደርጋቸው ይሄ አረሕማን የሚባለው አዛኙ እና ፍጡራንን የሚንከባከበው አምላክ ነው። ስለዚህ እርሱ እኛ ኃጢአትን እንድንሰራ ይፈቅድልናል ወይም ይወድልናል ራሱ የሚለው በዚህ በሁለተኛ ስሙ ምን ይሆናል? ይጠፋል። ገብቶካል አይደል?
እሺ።
ያ ሁሱ እኮ ገብቶኛል። እኔ አሁን የግድ እኔ የምፈልገው መልስ እንዲመለስልኝ አይደለም ከእናንተ።
አይ ማጠናከሪያ ነው፣ ማጠናከሪያ ነው።
Normally መልሰውልኛል። ግን ማለት መልሱ ተስማምቶኛል ማለት አይደለም።
በቃ
እዚህ ቦታ ጋር አሁን የተመለሰውን መልስ respect አደርጋለሁ፣ ተቀብዬዋለሁኝ። የራሴ decision አለኝ normally እዛ ቦታ ጋር እና አመሰግናለሁ።
That's okay. That's okay. እሺ እሱ ሁዙ ሰላሙ አለይኩም፣ ጀዛከላሁ ኸይረን ስላስገባከኝ።
መርሐባ፣ አለይኩም ሰላም መርሐባ።
ሰው የሚገባ ካለ እኔን አውርደኝ በየትኛውም ደቂቃ ኡስታዝ።
ችግር የለውም። እሺ፣ ሌሎች ክርስቲያኖች ካላችሁ ጠይቁ። ከላይ ያለው ልጅ ጥያቄ አለ። ሲያታ ነው የሚለው። Hello።
Yeah.
እሺ።
I think ይሄ አሁን ወንድማችን መስፍን የጠየቀው ጥያቄ ከዚህ በፊትም ሌላ የእስላሞች ቤት ጥያቄ ተጠይቆ ተመልሶ ከበቂ በላይ እኔ understand አድርጌዋለሁ ይመስለኛል። እኔ በተረዳሁት በዛ ሰዓት ወንጀሉን ማለት ምህረት መሀሪ መሆኑን ለማስረዳት ያህል